በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚች ዕለት ኅዳር 26 አቡነ ኢየሱስ ሞዐ ዘሐይቅ፣ አቡነ ሀብተ ማርያም የናግራን ሰማዕታት ይታሰባሉ። እግዚአብሔር በ13ኛው መቶ ክፍለ ዘመን እነ አቡነ ኢየሱስ ሞዐ ባያስነሳ ኖሮ ምናልባትም ዛሬ ኢትዮጵያ ቤተ ክርስቲያንን በምናያት መንገድ ልናገኛት አንችልም ነበር። እውነተኛ አባቶች ፈጽሞ ከሚቆረቁራቸው ነገር አንዱ የጻድቁን ሐዋርያዊ አባት አቡነ ኢየሱስ ሞዐ መዘንጋት ነው። እርሳቸው ፍሬ ሃይማኖት ሆነው ከጽድቅ ፍሬያቸው አእላፍ ቅዱሳንን ወልደው ሀገራችንን በወንጌለ ትምህርት በገዳማዊ ሕይወት እንድታሸበርቅ አድርገዋል። እስኪ በዕለተ ዕረፍታቸው ስለ ጻድቁ ጥቂት ነገሮችን እናንሳ። አቡነ ኢየሱስ ሞዐ ዘሐይቅ የተወለዱት በጎንደር የድሮው ስማዳ ወይንም ጋህና አካባቢ ሲሆን ወላጆቻቸው ዘክርስቶስና እግዚ ክብራ ይባላሉ። የተወለዱት በ1210 ዓ.ም ነው። ወላጆቻቸው ጋር እንደሚገባ አድገው በልጅነታቸው በብዛት ወላጆቻቸውን ያግዙ ነበር። በትርፍ ጊዜያቸው ደግሞ ትምህርት ሃይማኖትንና ስርዓትን ያጠኑ ነበር። በ1240 ዓ.ም ግን ማለትም 30 ዓመት ሲሞላቸው ይህችን ዓለም ይተዋት ዘንድ አሰቡ። አስበውም አልቀሩ። ፈጣሪን እየለመኑ ደብረ ዳሞ ገቡ። በወቅቱ ዳሞ የትምህርትና የምናኔ ማዕከል ከመሆኑ ባሻገር የአቡነ አረጋዊ አምስተኛ የቆብ ልጅ ካህሌ ዮሐኒ ነበሩና የእርሳቸው ደቀ መዝሙር ሆኑ። አቡነ ኢየሱስ ሞዐ በደብረ ዳሞ በነበራቸው ቆይታ ቀን ቀን ሲታዘዙ፣ ሲፈጩ፣ ውሃ ሲቀዱ ውለው ሌሊት እኩሉን በጸሎት በስግደትና የቀረውን ሰዓት ደግሞ ቅዱሳት መጻሕፍትን በማገላበጥ ያሳልፋሉ። በመጨረሻም ልብሰ ምንኩስና ለበሱ። ይህም ጊዜ 37 ዓመታቸው ሲሆን ዘመኑም 1247 ዓመተ ምህረት ነበር። ወዲያውም በገዳም ሳሉ መልአከ ሰላም ቅዱስ ገብርኤል ተገልጦ ወደ ወሎ ሐይቅ ሂድ፣ ብዙ የምትሰራው አለና አላቸው። በአንዴም ከዳሞ ነጥቆ ሐይቅ እስጢፋኖስ ወሎ አደረሳቸው። በዛም ለ7 ዓመታት በጴጥሮስ ወጳውሎስ ቤተ መቅደስ በተጋድሎ በስብከተ ወንጌል በማጠንትና ሐይቅ ውስጥ ሰጥመው በመጸለይ ኖሩ። ቅድስናቸውን የተመለከቱ አበው በግድ አበምኔት አድርገዋቸው ሾሟቸው። ይህኔ ነው እንግዲህ በኢትዮጵያ ቤተ ክርስቲያን ላይ ትልቁን መሰረት የጣሉበት አጋጣሚ። ነገሩ እንዲህ ነው። ስመ አጠራሯ የከፋ ኦዲት ጉዲት ለ40 ዓመታት ሀገሪቱን እንዳልነበረች ብታደርጋትም ክርስትና ተዳከመ፣ ባዕድ አምልኮ ነገሰ። አቡነ ኢየሱስ ሞዐ ትርጉሙ ኢየሱስ ክርስቶስ አሸነፈ ማለት ነው። ዳግም ሃይማኖታቸው የቀና ከ800 በላይ ክርስቲያኖችን ሰበሰቡ። በአገሪቱ ትልቅና የመጀመሪያው ሊባል የሚችል ቤተ መጻሕፍትን አደራጁ። እነዚያን አርድእት በቅድስናና በትምህርት አብስለው አመነኮሱና ሂዱ ሀገሪቱን ታበሩ ዘንድ ተጋደሉ ብለው አሰናበቷቸው። ከእነዚህም መካከል ታላቁ አቡነ ተክለ ሃይማኖት፣ አቡነ በጸሎተ ሚካኤልና የኋላውን ፍሬ አባ ጊዮርጊስ ዘጋስጫ መጥቀስ እንችላለን። በዚህም ምክንያት ጻድቁ ወላዲ አእላፍ ቅዱሳን፣ የአእላፍ ቅዱሳን የወለዱ ሲባሉ ይኖራሉ። ጻድቁ ከዚህ በተጨማሪም የወቅቱ ንጉሥ አፄ ይኩኖ አምላክን በማስተማር ለሀገርና ለቤተ ክርስቲያን ጠቃሚ ሰው አድርገዋል። በግላቸው ሐይቅ ውስጥ ገብተው ሲጸልዩ የብርሃን ምሰሶ ይወርድላቸው ነበር። ሐይቅ እስጢፋኖስ ገዳምን ከጠፋ ከ300 ዓመታት በኋላ አቅንተዋል። እንዲህ ለቤተ ክርስቲያን ሲተጉ በተለይ በአበምኔትነት በቆዩባቸው 45 ዓመታት ለዓይናቸው እንቅልፍ አላስመኛቸውም ነበር። ጎናቸውም ከመተኛት ጋር ተገናኝቶ አያውቅም ነበር። ከዚህ በኋላ የሚያርፉበት ዕለት ቢደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ ቃል ኪዳን ሰጥቷቸዋል። በተወለዱ በ82 ዓመታቸው በ1982 ዓ.ም በዕለተ ሰንበት አርፈው ተቀብረዋል። ጻድቁ ስም አጠራራቸው እጅግ የከበረ ነው። ከጻድቁ በረከት እግዚአብሔር አምላክ አይንሳን። ዳግመኛም በዚች ዕለት አቡነ ሀብተ ማርያም ጻድቅ ይታሰባሉ። እኒህ ጻድቅ ደግሞ የሀገራችን ኮከብ ገዳም ናቸው። ጽድቅን ትሩፋት እንደ ሀብተ ማርያም እንዲሉ አበው ባህር ከሆነ ጣዕመ ሕይወታቸው ጥቂቱን ለበረከት እንካፈል። ጻድቁ መካነ ሙላዳቸው ሸዋ የራዩ ውስጥ ሲሆን አባታቸው ፍሬ ብሩክ፣ እናታቸው ደግሞ ቅድስት ዮስቴና ትባላለች። በተለይ ቅድስት ዮስቴና እጅግ ደመግቡ ምጽዋትን ወዳጅ ብሩክት ሴት ነበረች። እንዲያውም ከጻድቁ መወለድ በፊት መንና ጨው ካለ በረሃ ገብታ ነበር። ግን የበቃ ግሁስ አግኝቷት ከማኅፀንሽ ደግ የሥላሴ ባሪያ አለና ተመለሽ ብሏት እንደገና ተመለሰች። ጻድቁን ወልዳ አሳድጋም እንደገና መንና በተጋድሎ ኑራ ሰባት አክሊላትን ተቀብላ አርፋለች።
ወደ ጻድቁ ዜና ሕይወት ስንመለስ አቡነ ሀብተ ማርያም ገና ሕፃን እያሉ ከእናታቸው ጋር ቆመው ሲያስቀድሱ እግዚኦ መሐረነ ክርስቶስ ሲባል ይሰማሉ። ይህችን ጸሎት በሕፃን አንደበታቸው ይዘው ሌሊት ሌሊት እየተነሱ ማረን እባክህ እያሉ ይሰግዱ ነበር። የ5 ዓመት ሕፃን እንዲህ ሲያደርግ ማየት በእውነት ይደንቃል። ትንሽ ከፍ ብለው በእረኝነት ሳሉ ፍጹም ተሐራሚና ጸዋሚ ነበሩ። ጸጋው ስለበዛላቸው ልጅ ሆነው ብዙ ታምራትን ሰርተዋል። የፈጣሪ ስምን ያቃለለን አንድ እረኛ በአየር ላይ ሰቅለው አውለውታል። ከዛ ግን ለአካለ መጠን ሲደርሱ ወደ ትምህርት ቤት ገብተው መጽሐፍትን አጥንተው መንነዋል። በአባ መልከ ጼዴቅ እጅ ከመነኮሱ በኋላ የሰሩትን ትሩፋትና የነበራቸውን ተጋድሎ ግን የኔ ቢጤ ደካማ ሰው ሊዘረዝረው አይችልም። ባህር ውስጥ ሰጥመው 500 ጊዜ ይሰግዳሉ። በየቀኑ አራት ወንጌል፣ 150 መዝሙር ዳዊት ይጸልያሉ። መጽሐፍ ቅዱስን ማንበብ ታላቅ ጸሎት ነው። በ40 ቀናት ቀጥሎም በ80 ቀናት አንዴ ብቻ ይመገባሉ። ምግባቸው ደግሞ ሳርና ቅጠል ብቻ ነው። በየዕለቱ ያለማስተጓጎል ማጠንት ያሳርጋሉ። ካህን ናቸውና ዘወትር በንጽሕና ቅዱስ ሥጋውን ይበላሉ፣ ክቡር ደሙ ይጠጣሉ። በፍጹም በልባቸው ውስጥ ቂምን መከፋትን አላሳደሩም። በእነዚህና በሌሎች ትሩፋታቸው ደስ የተሰኘው ጌታም ለጻድቁ የእሳትና የብርሃን ሰረገላ ሰጥቷቸው በዛ እያበሩ ኢየሩሳሌም ይሄዱ ነበር። ከብዙ ተጋድሎ ዘመናት በኋላ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ የአእላፍ መላእክትን አስከትሎ መጥቶ አላቸው፣ ስለ እኔ ረሃብና ጥሙን ስለታገስክ፣ ስለ ምናኔህ፣ ስለተባረከ ምንኩስና፣ ስለ ንጽሕና ድንግልና፣ ቂምና በቀል ስለማያይዘው ስለ ንጹሕ ክህነትህና ማጥንትህ፣ ቅዱስ ወንጌልን በፍቅር ስለማንበብህ ሰባት አክሊላትን እሰጥሃለሁ። በሰማይም ከመጥምቁ ዮሐንስ ጎን 500 የዕንቁ ምሰሶች ያሉበት አዳራሽ ሰጥቼሃለሁ። በስምህ የሚለምኑ በቃል ኪዳን የሚማጸኑ ሁሉም እንድምርልህ አማኑኤል በርእስየ ብዬሃለሁ አላቸው። ቅዱሳን መላእክትም ሀብተ ማርያምን ወንድማችን ሲሉ አቅፏቸው፣ ጌታ ግን በዛች ሰዓት አንድም ሶስትም ሆኖ ታያቸውና አቅፎ ሶስት ጊዜ ሳማቸው። ከፍቅሩ ጽናትም የተነሳ ነፍሳቸው ከስጋቸው ተለየች፣ በዝማሬም ወሰዷት። እግዚአብሔር አምላክ ከኒህ ጻድቅ በረከት አይንሳን። ዳግመኛም በዚች ዕለት የናግራን ሰማዕታት ይታሰባሉ። በ6ኛው መቶ ክፍለ ዘመን ናግራን የአሁኗ ዘመን የክርስቲያኖች ሀገር ነበረች። የሳባ ግዛት የእኛ ነገስታት ሲተዋት የተተካው ፊንሐስ ደግሞ ጨካኝ አይሁዳዊ ነበርና ናግራን ሊያጠፏት ተመኙ። ቀጥሎም ሀገራችሁን ልጎብኝ ብሎ በማታለል ገባ። ወዲያውም ሕዝቡንና ካህናቱን ሰብስቦ ክርስቶስን ካዱ አላቸው። ጽኑ ክርስቲያኖች ግን አይደረግም አሉት። እርሱም ሊያስፈራራቸው አስቦ 4000 ያህል ካህናትን፣ ዲያቆናትን፣ ምሁራን ጨፈጨፋቸው። ይህንን አድርጎ አሁንሳ አላቸው። ሕዝቡ ግን አሁንም ከክርስቶስ ፍቅር የሚለይ የለም አሉት። ጨካኙ ፊናስ እንደገና ከሕዝቡ መካከል ከ4100 በላይ የሚሆኑ ጨፈጨፋቸው። ታላቁ ቅዱስ ሂሩትም የሕዝቡ መሪ ነበር። ብዙ አሰቃይቶ ሰየፈው። ሚስቱን ቅድስት ድማህንም ሁለት ሴት ልጆቿን ሰይፎ የልጇን ደም አጠጣት። ከዛም ሰየፏት። ይህንን የተመለከቱ የናግራን ክርስቲያኖች ግን ስለ መፍራት ፈንታ በፈቃዳቸው እየተሯሯጡ ወደ እሳትና ሰይፉ ተሽቀዳደሙ። ከተማዋም እየነደደች ደም እየፈሰሰባት ለ40 ቀናት ቆየች። ይህንን የሰማው ቅዱስ አፄ ካሌብም ደርሶ የተረፉትን ቢታደግ ፊንሐስን ከነወታደሮቹ አጥፍቶታል። አምላከ አበው ወሰማዕታት ጣዕመ ፍቅራቸውን፣ ክብራቸውን፣ ጸጋ በረከታቸውን ይክፈለን። ኅዳር 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ኢየሱስ ሞዐ ዘሐይቅ፣ አቡነ ሀብተ ማርያም ንጹሕ፣ ቅድስት ዮስቴና ቡርክት፣ ቅዱሳን ሰማዕታት ናግራን፣ ቅዱስ ሂሩት አረጋዊ፣ ቅዱሳን ቢላርያኖስ፣ ኪልቅያና ታትሱብያ ሰማዕታት፣ ቅዱስ ጎርጎርዮስ ዘደሴተ ሰንሲላ። ወርሃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ ቅዱስ አቡነ ሰላማ ከሳቴ ብርሃን። እግዚአብሔር ፍርድን ይወዳልና ቅዱሳንን አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙር 36፣ መዝሙር 36 ከቁጥር 26 እስከ 31። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። የቅዱሳኑ ምልጃና በረከት ከሁላችን ጋር ይኑር ለዘላለሙ አሜን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል።
እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።